አሰላሙ አለይኩም ወራህመቱላሂ ወበረካቱ። እና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እንዲሁም ቪዲዮውን ከመጀመራችሁ በፊት like፣ subscribe፣ share ማድረጋችሁን እንዳትረሱ። እንዲሁም በቅንነት share እና subscribe like ለምታደርጉኝ እንዲሁም አስተያየት ሀሳብ የምትሰጡኝ አመሰግናለሁ። ከልብ ከልብ ነው የማመሰግነው። ክበሩልኝ ማለት ነው። አሁንም share እና like subscribe ማድረጋችሁን እንዳትረሱ ላለሁኝ እና በቅድሚያ እህቶቼ ዛሬ የመጣሁበት ስለ አሚናትና ስለ ማብራትም ጉዳይ ነው። እንዲሁም ሌላ የተያዘ ነገሮች አሉኝ። እሱ ምንድነው የምመሰላችሁ እህቶቼ ማለት ነው። ለምንድን ነው እንደዚህ የምትያያዙት? ለምንድን ነው የምትጣሉት? የሚለው ነገር ነው። የሰው ልጅ ባለው ነገር ባለን ነገር በቂ ነው። አላህ የሰጠን ነገር በቂ ነው። አሚናትም ውፍረቷ መብራትዬም ቆንጆ ናት፣ ቀጭን ናት። ደስ የሚል አቋም የሴት አቋም ነው ያላት። መብራትም ያው እንግዲህ ሴት ልጅ ትላለች እናቴ ከወገቧ ቀጠን ያለች ቀጠን ያለች ናት። ሴት ልጅ ቀጠን ማለት አለባት ትላለች። አሁን ሰዓት ላይ ደግሞ ያው እንደ ውበት የሚታየው ውፍረት መሰለኝ እና እኔም ያው ወፍራም ነኝ እንግዲህ በዚህ አጋጣሚ ለመቀነስ ስፖርት እየሰራሁ ነው። ምክንያቱም ይሄ የውፍረቱ ነገር ያሰድባል መሰለኝ ሳስበው። ምን ልላችሁ ነው በጥቅሉ በራሳችሁ ነገር ለምንድን ነው እንትን የማትሉት? ማለት የዛን ያክል ይሄ የምትተራረቡት ነገር እስኪ አሳውቁ፣ ንገሩን። ግራ ገብቶኛል። ለስራው ነው እንደዛ የምትሆኑት ለዩቱቡ ስራ ነው ወይስ የእውነት ተጣልታችሁ ነው? ይሄን ማወቅ አንደኛ ይሄን ማወቅ እፈልጋለሁ። ሁለተኛ ነገር ደግሞ ለስራውም ቢሆን በራስ ማንነትና በራሳችሁ ዙሪያ ላይ ለምን መጣችሁ? የማይሆን ነገር ነው ይሄ። ራስን እያወረዱ ማግኘት የለም። ስለዚህ ምላችሁ እህቶቼ ማለት ነው ማብራትዬም አሚናዬም ነገሩን አብርዱት። ነገር ካልበረደ ነገሩን ከስር ይባላል። ነገሩን ከስር ነው ማጥፋት ያለባችሁ። እንዲሁም ደግሞ ከጎኑ ናችሁ ከሚናትም ከዛም ወግናችሁ የምታበረታቷቸው የማይሆን ነገር ነው። ተው፣ አይበጅም። ታረቁ፣ አትሰዳደቡ። ሁላችሁም ቆንጆች ናችሁ። ውፍረት እኮ የምር እኔ ማለት ነው ውፍረት ቀላል ነው። ውፍረት ይመጣል፣ ቅጥነት ነው የሚከብደው። ማለት ለመቅጠን ሰው ብዙ ይሞክራል። አሁን ብዙ ይሞክራል የሰው ልጅ ለመቅጠን። የምሬን ነው የምላችሁ። እናንተ እኮ አሁን ቀጭን ሰዎች እኛ በወፈርን ይላሉ። ወፍራም ሴቶች ደግሞ እኔ በቀጠንኩኝ፣ አሁን እኔ ምሳሌ ምናለ በቀጠንኩኝ እላለሁ። ማለት ብቀጥን ነው የሚሻለው። በቃ ቀጭን መሆን እፈልጋለሁ ማለት ነው። እና ውፍረት ሲበዛም ለጤናም ጥሩ አይደለም። ሲቀጥል ደግሞ አላህ የሰጠንን ነገር ማመስገን አለብን። ሁለተኛ ነገር ደግሞ ሌላው ለምንድን ነው በራሳችን ነገር እንትን የማንለው? ያለን ነገር በቂ ነው። የዛን ያክል ደግሞ መተራረብ፣ በውበት መምጣት፣ እኔ ቆንጆ ነኝ፣ እኔ ካንቺ እሻላለሁ፣ አንቺ ከኔ ትሻይ፣ አንቺ አትሻይም፣ አንቺ እንዲህ ነሽ፣ አንቺ አትባባሉ። ይደብራል፣ የምር ያስጠላል። ማለት እርግጥ እኮ የሰው ልጅ ሲናደድ ብዙ ነገር ይናገራል። በውስጥ አትዘላለቡም እንዴ? በውስጥ ተነጋገሩ። የምሬን ነው የምላችሁ። በውስጥ እኮ በቴሌግራም ማለት ነው ተቀማመሱ። በቃ እዛው ላይ ተቧከሱና ይውጣላችሁ። በአደባባይ ግን ገመና እናንተ የሴትነታችሁን አንቺ ዱባ፣ አንቺ ዝርግፍ፣ አንቺ ቅብጥርሱ፣ አንቺ አይተባባላችሁ አትሰዳደቡ። ሁላችሁም ቆንጆች ናችሁ። ለእኔ ቆንጆ ናችሁ ሁላችሁ። ማብራትዬንም በጣም ነው የምወዳት፣ አሚናዬም እወዳታለሁ። ማብራትዬም ደስ የሚል የውበት የደስ ደስ አላት፣ ደሟ ደስ ይላል፣ ቅጥነቷ የሚያምር ነው፣ አንገቷ ረጅም ነው። እኔ ወደዋለሁ የመብራትዬንም። የአሚናዬንም ደግሞ እንዲሁ የደስ ደስ ያላት ሙረብረባ በቃ ደስ የሚል ውበት አላት። ሁለታቸውም ለእኔ እኩል ቆንጆዎች ናቸው። እኛ ሀበሻዎች ሲጀመር እንደው ምን አለ እንደው አሁን አፍንጫ ባይኖረን ለምሳሌ አፍንጫ ጎማዳዎች የሆንን ደማችን ቆንጆ ነው። እንግዲህ ጎማዳ የሆንን አፍንጫቸው ደግሞ ስርክክ ያለም ግትር ያለም የራሳቸው ውበት አለ። ምንድነው ሙዚቃው ሲዘፍን አልሰማችሁትም? ዛሬ ለፍትፈታ ነው የመጣሁት። ቴዲ አፍሮን አልሰማችሁትም? ቴዲ አፍሮ አይደለም እንጂ ኤፍሬም ታምሩ። ቁም ነገሩ ያለው ከነጎራዲት ነው ያለው ማን ነው? ኤፍሬም ታምሩ ነዋ።
ያው እንግዲህ ጎራዳ ስለሆንሽ ራስሽ ልታመጉሽ ነው እንዳትሉኝ እንጂ ያው አብዛኛውን ጊዜ በአሁኑ ሰዓት ላይ መልክ ሳይሆን አስተሳሰብ፣ ጥንካሬ፣ confidence የሚባለው ነገር ሴት ልጅ ከሌላት መልክ ብቻ በቂ ሆኖ መልክ ብቻ በሰው ዘንድ ተወዳጅነት ልታገኝ ትችላለች። ነገር ግን ኑሮዋ ላይ እና ትዳሯ ላይ ህይወቷ ላይ ካላወቀች ቤት አያያዝ የሚባል ነገር አለ። ከሴትነት ሴት ልጅ ብልሃተኝነት መሆን አለባት። የግዴታ መልኳ ስላማረ ብቻ አይደለም። ገባችሁ አይደል? ስለዚህ መልክ ብቻ በቂ ነው ብዬ አላምንም ለሰው ልጅ እና በመልክ መተራረብ ይሄ ደግሞ ወንዶች መልክ ማየት ትተዋል አሁን ላይ። አሁን አብዛኛውን ወንድ ቁመና አስፈላጊ ነው። የወንድ ልጅ በቁመናሽ ሊማረክ ይችላል አብዛኛውን ጊዜ። ግን ቁመና ብቻ ደግሞ ትዳር አይሆንም፣ ህይወት አይሆንም። ወይ መልክ ብቻ ደግሞ ህይወት አይሆንም። መልክ ከላይ አይታችሁ የምታደንቁት ነው። እኔ አሁን ለምሳሌ የሆነ ሰው ካየሁኝ መልኩን አደንቅለታለሁ። ግን አስተሳሰቡን ሁሉ ነገሩን ከተረዳው በኋላ መልኩ ለእኔ ምንም ማለት አይደለም። የማይረባ አስተሳሰብ ካለው የሰው ልጅ ማለት ነው። እና ውዶችዬ መልክ ብቻ በቂ ሊሆን አይችልም። እና እህቶች የምልላችሁ ነው መሰላችሁ፣ ባላችሁ ነገር አላህ በሰጠን ነገር በቂ ነው። እኛ አላህ የሰጠን ነገር ከምንም በላይ በቂ ነው። ባለን ነገር ማመስገን መቻል አለብን እንጂ አንቺ ቂጥሽ እንደዚህ ነው፣ አንቺ ተፈነደርሽ፣ አንቺ ተፈነገልሽ፣ አንቺ ቀጠንሽ፣ አንቺ እንደዚህ ሆንሽ ብላችሁ ለምንድን ነው በመፈነዳደድ የምትሰዳደቡት ማለት ነው? ይሄ ስፖርት በመስራት የሚመጣ ቅርጽ አለ። እንዲሁም ምግብ በማስተካከል የሚመጣ ቂጥ አለ። ያው እንግዲህ ቂጦች ራሱ የተለያየ ቂጥ ነው ያሉት ማለት ነው። ከቂጥ አይነቶች ብዙ አይነት ቂጥ አለ። በስፖርት የሚመጣ ቂጥ አለ፣ የተሰጦ ቂጥ አለ። እንዲሁም ደግሞ ተነፍቶ በዚህ በሚነፋው ነገር ይነፋል ብለዋል። እንግዲህ ከኋላ ነው የሚነፋው ብለዋል። ምኑን እንደሚነፉት አላቅም። አላሉ መንፊያ የሆነ የሚነፋ አላሉ። እሱ ነገር ግን የሚነፋው አንድ ቀን ጦሽ ብሎ ይፈነዳል ብለዋል እና ሰው ፊት ያዋርዳልም። እንዲሁም ፈስ መቆጣጠር አይችሉም አንዳንድ ሰዎች ይላሉ። እኔ እንግዲህ አላቅም። ያው እንግዲህ የሚነፋ አለ ብለዋል። እንግዲህ የዛን ያክል በቂጥ አትጨናነቁ ልል ነው። በቂጥ ዙሪያ ላይ የተለያየ ቂጦች አሉ። እንደነገርኳችሁ የተለያየ ቂጦች አሉ። ስፖርት ከሰራችሁ ቂጥ ይመጣል። የምሬን ነው የምላችሁ። ተፈጥሮ ካለ ደግሞ የተፈጥሮ ቂጥ ከሆነ ደግሞ የተፈጥሮ ቂጥ አለ። ክንዱ ሲፈጥራችሁ ውፍራም ከሆናችሁ ምን ታደርጉታላችሁ? እና ስፖርት ግን ልንገራችሁ የማይመጣው ቅጥነት ብቻ ነው። ውፍረት ይመጣል። ቅጥነት ግን እንዴት ልቅጠን? የምር እንዴት ልቅጠን? እኔ አሁን ምን ባደርግ ነው የምቀጥነው? ሎሚ ጥጬ ይላሉ፣ እንደዚሁም ይላሉ። ቅጥነት በቃ ይሄ አላ ቅጥን ማለት ደስ ይላል። የምር አሁን ወፍራም ሴቶች፣ ወፍራም ሴት የሆንን ሴቶች ቅጥነት ነው የምንመኘው፣ መቅጠን ነው የምንፈልገው። ወፍራም የሆነ ቀጭን የሆነ ሴት ደግሞ መወፈር ይፈልጋል። ግን እንደ አሁን አሁን ነው እንጂ ውፍረት ውበቱ ነው የታየው። በፊት እንደኔ ማለት አሁንም ቅጥነት ደስ ይላል የሴት ልጅ። እኔ አሁን እንደነገርኳችሁ እናቴ ሴት ልጅ ቀጠን ስትል ነው ሸንቀጥ ስትል ነው ትላለች፣ ከድሮ ማለት ነው። እና እኔን ለመቅጠን ሞክሪ ልጅ እባክሽን ትለኛለች። እና ተፈጥሮ ከሆነ እንዴት ነው ሰው መቅጠን የሚችል? የተፈጥሮ ከሆነ ከዘርም የሚመጣ አለ ውፍረት፣ ከቤተሰብ ከእናት ከቤተሰብ የሚመጣ ውፍረት አለና ውፍረት ነው መቀነስ የማይቻለው ብዬ ነው ማምነው። የዛን ያክል ውፍረት አይቀንስም። ቅጥነት ግን በተለያዩ ነገሮች የቂጥ አይነቶች እንግዲህ አሉ እንደነገርኳችሁ የቂጥ አይነቶቹ ደግሞ መምጣት ይችላሉ ልላችሁ ነው። እና በቁመናና በቂጥ ዙሪያ ላይ አትሰዳደቡ። አሁን እንደው የምር በቂጥ ዙሪያ ነው አሁን ባለፈ የተሰዳደባችሁት ወይስ normal የራሳችሁ የግል ችግር አለ? እኔ እንደኔ ግን አይመስለኝም በቂጥ። አረ እንደው ስሙም ደስ አይልም። በቂጥ አይመስለኝም። በቂጥ ይሁን እና ታዲያ እኔም ታዲያ ላፈንድድ እንዲ ወጣ ወጣ ብዬ እስኪ ንገሩኝ። ግን ጥሩ አይደለም። የምሬ ነው የምላችሁ፣ የምር ደስ አይልም። ይሄ ቂጥ በቃ እኔ የዛን ያክል ምንም ማለት አይደለም ለእኔ ቂጥ። የምር መቅጠን ነው እንጂ የሚቸግረው የሰው ልጅ መወፈር የዛን ያክል ቂጥ ማምጣቱ የዛን ያክል አይቸግርም። ግን ማብራትዬ ደግሞ በቂጥ ቀንታ አይደለም ቀንታችሁ ቀንተሽ ነው የምትሉ ሰዎች እረፉ። ማብራት እያትቀናም አንደኛ ማብራት ቆንጆ ናት። ምንድን ነበር እንግሊዘኛ የሚለው?
Seriously serious ቆንጆ ናት ማብራት። ማብራት ቆንጅዬ ናት። የደስደስ መሀባ አላት። ይሄ በቃ አላት የደስደስ ምን ተራው ደም እኮ ነው ለሰው ልጅ ይሄ የደስደሳችሁ ደማችሁ ገባችሁ አይደል? ስታዩዋቸው በቃ እንዲሁም የሚስብ ሰው አለ እኮ። አሚናት ቆንጆ አይደለችም እያልኩ አይደለም። እኔ ሁለቱም ያለኝ አመለካከት ጥሩ ነው። ግን እኔ የምለው ነገር ማብራት የምትተረብ ልጅም አይደለችም። ደስ የሚል ውበትና ቁመና ነው ያላት። በቃ የሴትነት በቃ ደስ የሚል ቅልል ብላ ይሄ እንደዚህ ቅጥን ብላ ቆንጆ አንገቷ ምናምን አስባችሁታል። ሀብል ስታረግ ምናምን ደስ የሚል ውበት የምር እኔ ማብራትዬን ቆንጆ ናት። ማብራትዬም አሚናዬም ደግሞ የደስ ደስ ያላት ሙረብረባ ፈንዲሻ በቃ ደስ የሚል ውበት ያላት ናት። ስለዚህ ሁለታችሁም ቆንጆ ናችሁ። ለምንድን ነው አንቺ አፈነደድሽብኝ? ለምንድን ነው ምንድን ነው ልትፈሽ ነው እንዴ ብላችኋላ? ልትፈሳ ነው እንዴ ተፈናደዳችሁ? ለምን ታፈነድጃለሽ? አንቺም ደግሞ ለምን ተሰቀልሽ? እንደዛ እንጨት ላይ ተሰቅለሻል፣ ማን ያውርድሽ ምናምን። ኧረ ባካችሁ ባካችሁ please እንዳትሉ። አሁን በላይ መቅጠንም መወፈርም ያላህ ስጦታ ነው። በቃ ለመወፈርም ዘጭ ረጥ እያረጋችሁ ስፖርት ስሩ። ስፖርት ለመቅጠን ግን እንዴት ነው የሚቀጠነው? እስኪ ሹክ በሉኝ። ለመቅጠን ነው የሰው ልጅ የሚጥረው ለመቅጠን። በቃ ቀጠን መቅጠን አለበት የሰው ልጅ። እዛን ያክል ቂጥም በልኩ ሲሆን ነው። በጣም ከተለቀ ጥሩ አይደለም። የምር ነው የምላችሁ። አንደኛ በሰዎች ጋር ያስፎግራል፣ ሁለተኛ ያሳቅቃል በሰው መካከል ስትሄዱ። እና እህቶች የምልላችሁ ነው በቂጥና በቂጥ አትቅኑ እንዳትቀኑ። በቂጥ ደግሞ አይቀናም። እንደገና ማብራትዬም ደግሞ በቂጥ አልቀናችም። ያው እንግዲህ ተሰዳደባችሁ ታረቁልኝ። ዛሬ ሽምግልና የመጣሁት ለማብራትና ለሚናዬ ታረቁ፣ ይቅርታ ተባባሉ፣ በውስጥ ተነጋገሩ። ግን ለዚቹ ለስራዋ ብላችሁ ከሆነ ደግሞ በዚህ በቂጡ በምኑ አትምጡ፣ በሌላ ዙሪያ ላይ ነው ቶሎ። እንዴ ጡትስ አለ አይደል እንዴ? በጡት መምጣት ይቻላል እኮ፣ በጡት መምጣት ይቻላል፣ በአፍንጫ መምጣት ይቻላል። ግን ይሄ በሌላ ነገሩ ሰውነት ነክ ነገር አስፈላጊ አይደለም። የኔ ደግሞ ምክር ደግሞ ምን አይነት ምክር ነው የምመክረው? ሌላ አይነት በቃ ፈልጉ። ለስራውና ለቢዝነሱ ከሆነ የሚያቦክሳችሁ ነገር የምትፈልጉ ከሆነ ሌላ ፈልጉ። ለስራው ከሆነ አስፈላጊ ከሆነ ይሄንኛውን ግን በ physically አትምጡ። Physically አላህ የሰጠን ነገር ምንም ልንፍቀው አንችልም። ምን እናርገው? አላህ የሰጠንን ነገር ንገሩኝ እስኪ። ስለዚህ በቂጥና በቂጥ አትምጡ። ቂጡን ተውትና ቁመናውን አፍንጫውን ምኑን ተውትና ስራ መስራት እንደሆነ እየሰራችሁ ከሆነ ያላችሁት በጣም በርቱ። ግን ምሰሩት ግን በ physically ነገሮች አትምጡ። ያቀያይማል፣ ውስጥ ላይ ቂም ያሳድራል። የምሬን ነው የምላችሁ። የሰው ልጅ ምንም confidence እንኳን ቢኖረው ውስጡ ላይ የማይጠፋ ንግግር ካስቀመጣችሁበት ጥሩ አይሆንም፣ ልብ ይሰበራል። ይህ ልባችን ደግሞ ቢታከምም ይሰበራል። እና ደግሞ የሰው ልጅ በውበትና በውበት አይመጣም። አላህ የሰጠ ነገር ነው። በቃ ተሰጥኦ ነው። ሁሉም ነገር ተሰጥኦ ነው። ስለዚህ አሚናዬና ማብራትዬ የኔ ቆንጆዎች ሁለታችሁም ሀበሻዊ ደስ የምትሉ ቆንጅዬዎች ወይ አትጣሉብኝ። መቧከስ ከፈለጋችሁም ደግሞ መነጋገርም አለ መቧከስም አለ በውስጥ ማለት ነው። ግን በአደባባይ አንቺ እንዲህ ቁመትሽ እንደዚህ ብሏል፣ አንቺ አፈንድደሻል፣ ተፈናደሻል አትባባሉ። ምንድነው ስለ መፈናደድ ብቻ ነው ይሄን ሰሞን የሚወራው። መፈናደድ መፈናደድ እሰማዋለሁ። መፈናደድ ብቻ ነው። በዛም ዘወር ሲል ቂጥ አለ፣ በዚህ መፈናደድ። አትፈናደዱ። እንደዛ ከሆነ እኔም ወጥቼ አፈነድዳለሁ ማለት ነው። ደግሞ ትሰርቡኛላችሁ ማለት ነው። ስለዚህ አትፈናደዱ። እኔ የምለው ነገር ምክሬ ምንድን ነው? እባካችሁን የኔ ውድ የሀገሬ ልጆች በ physically አትምጡ፣ በሌላ ነገር ነው ቶሎና በሌላ ነገር ስሩ እላለሁኝ። እንግዲህ የዛሬው ምክሬ አሚናየንና ማብራትየን please እናስታርቅ፣ ሽምግልና ነው ለሽምግልና ነው። እንዲሁም ደግሞ አንዳንድ ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። አንቺም ደግሞ ልክ አይደለሽም፣ ምንድን ነው ማፈንደድ መፈናደድ የሚለውን ቃል አበዛሹ ደጋገምሹ ካላችሁኝም አመለካከታችሁን አስተያየታችሁን መቀበል እፈልጋለሁ። እንዲሁም በዚህ በምትፈናደዱት ነገር ላይ ሰርዙት ከአሁን በላይ ይላለሁኝ እና እንዲሁም ቪዲዮን share አርጉ፣ subscribe አርጉ፣ ለብዙ ሰው ተደራሽ አርጉልኝ። እንግዲህ ጥሩ ምክር ነው ይዤ የመጣሁት ዛሬ። ምክሬን ልብ ብላችሁ የሰማችሁ ሰዎች ምክሬን Subscribe እና like share የምትለውን እንዳትረሱ። እንግዲህ እንተጋገዝ እንተዳደግ የሚባለውን ነገር አይደለም የሚባለው። ስለዚህ እንተዳደግ እንተጋገዝ እላለሁ። ይሄ ግን በቁመናና ምናምን አትምጡ፣ ተውት፣ ይቅርባችሁ ላላ ብላችሁ ይሄንን ተውት። መስራት ካለባችሁ በሌላ ዙሪያ ላይ አለ ብያችኋለሁ። እግርም እኮ አለ፣ እግር አለ። አሁን ለምሳሌ እግር አለ። የግዴታ የሰው ልጅ ቂጥና ጆሮ ምናምን አይደለም፣ ቂጥ ላይ ምናምን ሳይሆን እግር አለ። እግር ማስተያየት ከፈለጋችሁ እግራችሁን አስተያዩ፣ አለቀ። እግራችሁን አስተያዩ፣ እግራችሁን አስተያዩ። ያለ ካልሲ እግራችሁን አስተያዩ፣ እያወጣችሁ እግራችሁን አስተያዩ። ከዛ ውጭ ግን አትፎካከሩ፣ አትፎካከሩ ላለውኝ እህቶቼ። ዋናው ነገር በአሁን ሰዓት እግር ነው ይባላል። እንግዲህ እግር ሴት ልጅ እግሯ ካማረ ይባላል። እንግዲህ አሉ፣ እኔ አይደለሁም አሉ፣ ወንዶቹም አሉ፣ ሰዎቹም አሉ፣ እግር አሉ። እንግዲህ እኔ እግር ለመራመጃ እንጂ የማውቀው እግር ከዚያ የተረፈ ምን አለው የሚለውን ነገር የዛን ያክልም አልነበርኩም። ግን እግር ነው አሉ። እንግዲህ እግራችሁን ማሳየት ከሆነ እግር ነው እንግዲህ እግር ላይ ነው ውበቱ ብለዋል። እህቶቼ የዛሬው ቪዲዮ ይሄንን ይመስል ነበረ። እናመሰግናለን። መልካም ቆይታ። ሁላችሁንም ከልብ እናመሰግናለን። ኑሩልን፣ ክበሩልን። እናመሰግናለን። እንዲሁም share አድርጉ፣ subscribe፣ share፣ like የምትለው እንዳትረሱ። ይህንን ነገር ሰርዙት። ስለ ቂጥ ማቂጥ ተውት። በቃ የምን ቂጥ ነው? የማን ቂጥ ነው? ምንድነው ቂጥና ቂጥ ምንድነው? ማስተያየት ቂጥና ቂጥ አታስተያዩም። ቂጥና ቂጥም እንዳታወሩ እንዴ እናንተ ልትጋጩ እኮ ነው። ምነካችሁ? ስለዚህ ታረቁ። የዛሬው ለእርቅ ነው የመጣሁት። ታረቁልኝ እላለሁ። Bye bye። ሰላማችሁ ይብዛልኝ።